እንደምን አምሽታችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። ሰሞኑን በአዲስ አበባና በሌሎችም ከተሞች በናፍጣ ላይ የተስተዋለው እጥረት በኢኮኖሚ አሻጥር ምክንያት የተፈጠረ ሰው ሰራሽ ችግር እንደሆነ ተገለጸ። ከነዳጅ ጋር በተያያዘ የተፈጠረውን ችግር ለመፍታት እየተሰራ እንደሆነ የኢትዮጵያ ነዳጅ አቅራቢ ድርጅት፣ የነዳጅና ኢነርጂ ባለስልጣንና የአዲስ አበባ ከተማ አስተዳደር ንግድ ቢሮ በጋራ በሰጡት መግለጫ አስታውቀዋል። መሐመድ ራህመቱ።
በአዲስ አበባና በሌሎችም ከተሞች ሰሞኑን በነዳጅ ማደያዎች ረጃጅም የተሽከርካሪዎች ሰልፍና መጨናነቅ እየተስተዋለ ይገኛል። ምክንያቱ ደግሞ የነዳጅ በተለይም የናፍጣ እጥረት መከሰቱ እንደሆነ ይነገራል። ይሁን እንጂ በመንግስት በኩል የነዳጅ አቅርቦት እጥረት አለመኖሩን የኢትዮጵያ ነዳጅ አቅራቢ ድርጅት የአቅርቦትና ሽያጭ መምሪያ ኃላፊ አባይነህ አወል ገልጸዋል።
ቤንዚን ላይ ነበር እስካሁን ድረስ በዋናነት ሲስተዋል የነበረው። አሁን ግን ናፍጣ ላይ ነው እና ናፍጣ እንግዲህ ከጅቡቲ እየተጫነ ያለው በየቀኑ 300 መኪና ነው በየቀኑ የሚጫነው። ከዚህ ውስጥ 60%ቱ ናፍጣ ነው ትልቁ ድርሻ እንትን የሚወስደው እና 200 መኪና በየቀኑ ከጅቡቲ እየወጣ ነው። ይሄ ያለን data የሚያመለክተው ይሄ ነው። የሀገሪቷ የነዳጅ የነጭ ናፍጣ ፍላጎት በቀን 9 ሚሊዮን ሊትር ነው። እየቀረበ ያለውም ቀደም ሲል እንደተገለጠው ወደ 9.1 ሚሊዮን ሊትር ነው በየቀኑ እየቀረበ ያለው የሰኔን ስንወስደው ማለት ነው።
የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ የታለመ የነዳጅ ድጎማ በሐምሌ ወር ተግባራዊ ስለሚደረግ ያልተገባ ጥቅም ለማግኘት በሚል በኢኮኖሚ አሻጥር ምክንያት የተፈጠረ ችግር እንደሆነ ገልጸው ሰሞኑን በተደረገ ማጣራት በርካታ ነዳጅ የጫኑ ቦቴ መኪናዎች ተሸሽገው ተገኝተዋል ብለዋል።
ለምሳሌ አንዱ ማሳያ ባለፈው አፋር ላይ 15 ቦቴዎች ተይዘው እንደነበረ፣ በጫካም ጭምር ነዳጅን ሲቀዱ እንደነበረ ማየት ይቻላል። በተጨማሪም እኛ ትናንትናና ከትናንትና ወዲያ ባደረግነው ከጸጥታ ኃይሉ ጋር ትብብር በዋናነት በመተሐራ ወደ 32 የሚሆኑ መኪኖች፣ ፈንታሌ መተሐራ ከተማ ነዳጅ እንደገና የጫኑ ቦቴዎች እነዚሁም 6፣ በምስራቅ ሸዋ ዞን ወደ 5 የሚሆኑ፣ በምስራቅ ሸዋ ዞን እንደገና አሁንም ወደ 6 ወደ 7 የሚሆኑ፣ በሞጆ ከተማ ሽፈራው ጸጋዬ ሆቴል የሚባል ወደ 3፣ እንዲሁም በበቀለ ሞላ ሆቴል ወደ 4 የሚሆኑ፣ በበቀለ ሞላ ሆቴል እንደገና ወደ 33 የሚሆኑ፣ በድምሩ እስከ ዛሬ ድረስ ከደረሰን data ስናየው ወደ 200 የሚሆኑ መኪኖች ራሳቸውን ሸሽገው የቆሙ እንዳሉ ማረጋገጥ ችለናል ማለት ነው።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ምክትል ቢሮ ኃላፊ መስፍን አሰፋ በበኩላቸው በነዳጅ ዙሪያ ያሉ ህገወጥ ተግባራትን ለመከላከል እየተሰራ እንደሆነ ተናግረዋል።
እንደ ከተማችን መቅረብ ያለባቸው ምርቶች እንዲቀርቡ የማድረግ ስራ የተሰራ ነው። ከዚህ ጎን ለጎን ግን በዚህ ሂደት ውስጥ የተሳተፉ አካላትን በህግ የመጠየቅ፣ በተለይ የኢኮኖሚ አሻጥርና ከዚህ ጋር በተያያዙ ህጎች እንዲጠየቅ ማድረግና ለዚህም ተመጣጣኝ ቅጣት እንዲያገኙ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው።
በነዳጅ አቅርቦትና ስርጭት ረገድ የተስተዋለውን ችግር ለመፍታት በንግድና ቀጠናዊ ትስስር ሚኒስቴር አማካኝነት ግብረ ኃይል ተቋቁሞ ወደ ስራ ገብቷል ያሉት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ከባለማደያዎች ጋርም ውይይት ተካሂዶ እርምጃ ለመውሰድ ከስምምነት ላይ ተደርሷል ብለዋል።
በየጤሻ የቆሙ መኪኖች ኩባንያቸው ባላቸው የአሰራር ስርዓት መሰረት አስፈላጊውን ክትትል አድርገው እንዲያስገቡ፣ 10 ሰዓት ተኩል ላይ ለነዳጅና ኤነርጂ ባለስልጣን ሪፖርት እንዲያደርጉ፣ ያንን ሳያደርጉ በተገኙ አካላት ላይ ግን ህጋዊ እርምጃ እንወስዳለን ማለት ነው። አንዱ የህጋዊ እርምጃ በኩባንያው ላይ ቀጣይ የነዳጅ አቅርቦት ድልድል ውስጥ እንዳይካተትና እንዳያገኝ፣ በመቀጠልም የችግሩን ግዝፈትና ሁኔታ ከለየን በኋላ ደግሞ እስከ ፈቃድ እስከ መሰረዝ ድረስ የሚያስደርስ እርምጃ የምንወስድ ይሆናል ማለት ነው። ከዛ ጋር ተያይዘው ያሉትም እነዚህ የማደያዎችም አዲስ አበባ ላይ ያየናቸውና አንዳንድ ክልሎችም ላይ ያየናቸው፣ በተለይ ሞጆና እነዚህ የ transportation corridor የሆኑባቸው አካባቢዎች ላይ አንዱ ነዳጅ እያላቸው ነዳጅ የለንም ብለው በተደረገ ቁጥጥር ያረጋገጥንባቸው ማደያዎች አሉ። ስለዚህ እነዚህንም ላይ አስፈላጊው ህጋዊ እርምጃ የሚወሰድና በወንጀልም ተጠያቂ የሚሆኑበትን የንግድ የኢኮኖሚ አሻጥር ከመሆኑ ጋር ተያይዞ ይህንን እርምጃ የምንወስድ ይሆናል ማለት ነው።
በኢትዮጵያ የነዳጅ ምርቶችን ለመደጎም በተደረገው እንቅስቃሴ ባለፈው ዓመት ብቻ መንግስት 132 ቢሊዮን ብር ኪሳራ ውስጥ መግባቱም ተገልጿል።
በኢንዱስትሪ ሚኒስትሩ መላኩ አለበል የተመራ የፌዴራልና የአማራ ክልል መንግስት ከፍተኛ የስራ ኃላፊዎች ልዑክ በምስራቅ ጎጃም ዞን ሸበል በረንታ ወረዳ የሚገኘውን የበረንታ ሲሚንቶ ፋብሪካ የግንባታ ሂደትን ጎብኝተዋል። የግንባታ ሂደቱ ከተጀመረ 19 ወራትን ያስቆጠረው የበረንታ ሲሚንቶ ፋብሪካ ሶስት የግንባታ ምዕራፎች አሉት ተብሏል። በመጀመሪያው ዙር የግንባታ ምዕራፍ በቀን 9000 ቶን ሲሚንቶ ማምረት የሚችለው ግንባታው በ340 ሚሊዮን ብር ወጪ እየተካሄደ ነው። ባለፉት ወራት የግንባታ ሂደት የመንገድና የውሃ መሰረተ ልማቶች በባለ ሀብቶች የተሟላለት ፕሮጀክቱ የአስተዳደር ቢሮዎችና የንብረት ክፍል ግንባታ ተጠናቆ ወደ አገልግሎት ገብቷል።
2000 ሰራተኞችን የሚይዝ መጠለያ ግንባታን በሂደት ላይ ነው ተብሏል። በጉብኝቱ መርሃ ግብር የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ፣ የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሽጥላን ጨምሮ የዞንና የወረዳ የመንግስት የስራ ኃላፊዎች መገኘታቸውን የአሚኮ ዘገባ ያመለክታል። በምዕራብ ጎጃም ዞን የሰሜን ሜጫ ወረዳ አርሶ አደሮች የቆጋ መስኖን በመጠቀም ካለሙት የአቮካዶ ልማት የተሻለ ጥቅም ማግኘታቸውን ተናገሩ። በወረዳው ከለማው አቮካዶ ከ3500 ኩንታል በላይ የሚሆነውን ምርት ለውጭ ገበያ ለማቅረብ እየተሰራ መሆኑን ተገልጿል። አባዲ ወይናይ።
በምዕራብ ጎጃም ዞን የሰሜን ሜጫ ወረዳ አርሶ አደሮች የቆጋ መስኖን በመጠቀም ተጠቃሚ እየሆኑ መምጣታቸውን የሚገልጹት አርሶ አደሮቹ በአቮካዶ ልማት ላይ ተሰማርተው ውጤታማ መሆናቸውን ተናግረዋል። አርሶ አደር ደረበ አብተው እንደሚገልጹት ለውጭ ገበያ የሚቀርብ አቮካዶ በግማሽ ሄክታር መሬት ላይ እያለሙ ይገኛሉ። የምርቱ የዘንድሮ የገበያ ዋጋ የተሻለ በመሆኑ ጥሩ ገቢ እንደሚያገኙም ነው የሚናገሩት።
93 ኩንታል የውጭ ገበያ ሰድጃለሁ እና የአምናው ገበያ 20 ብር ነበር፣ የታችኛው ገበያ 14 ብር ነበር። የዘንድሮ ግን 50 ብር ከ50 ሳንቲም በጨረታ አሸንፏልና ደህና ጥቅም አለው ብለን እንገምታለን። እና በአምናው ዕለት ራሱ 200 ሺህ ብር ሽጫለሁ። ዘንድሮ ግን እንዲሁ በሰማይ ዕዳ ከምን ቢያድነው ያው 500 ሺህ ብር እሸጣለሁ ብዬ ጠብቀዋለሁ።
ሌሎች አርሶ አደሮችም በአቮካዶ ምርት ላይ በመሰማራት ውጤታማ እየሆኑ መምጣታቸውን ገልጸዋል። የቆጋ መስኖ ልማት ፕሮጀክት ጽህፈት ቤት ስራ አስኪያጅ አቶ አብዮት ብሩ በፕሮጀክቱ ከ2009 ዓ.ም ጀምሮ 260 ሄክታር መሬት በኩታ ገጠም በአቮካዶ መልማቱን ገልጸዋል።
እንደ 2009 ጀምሮ እስከ ባለፈው ዓመት ድረስ ወደ 260 ሄክታር መሬት በ845 አርሶ አደሮች የሚሆኑ ናቸው አቮካዶ በዚህ በ command area ውስጥ እያለሙ ያለ ማለት ነው። ይህን እንግዲህ ባለፉት 2 ዓመታትም ያው ምርት ወደ ውጭ ገበያ መላክ የተቻለበት ሁኔታ ነው ያለው። በዚህ ዓመትም ምርቱን ለሀገር ውስጥና ለውጭ ገበያ ለማቅረብ አሁን ምን ያክል ምርት ይገኛል የሚለውን የቅድመ ምርት ግምገማ ስራ ተሰርቷል። በዚህ መሰረት ወደ 5013 ኩንታል ምርት ይገኛል ነው። ከ5013ቱ ወደ 3256 ኩንታሉ ጨረታ ወጥቶ የአሸናፊ ተለይተው ውል ተይዞበታል። አሁንም ሐምሌ ወር መጀመሪያ ጀምሮ ወደ ምርቱን የመሰብሰብና ለውጭ ገበያ የማቅረብ ስራ ይሰራል ማለት ነው።
በዘንድሮ ክረምት 800 አርሶ አደሮችን ወደ ዘርፉ ልማት በማስገባት 40 ሺህ የአቮካዶ ችግኝ ለመትከል ዝግጅት ተደርጓል ተብሏል። ካለፈው ዓመት ከተሰበሰበው የአቮካዶ ምርት ከ1600 በላይ ኩንታል ምርት ወደ ተለያዩ ሀገራት መላኩ ተጠቅሷል። ዘገባው የኢዜአ ነው።
የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።